በገዳማት በአንዳቸው ውስጥ ከሕፃንነቱ ጀምሮ በገዳማዊ ሕይወትና ምግባር ተኮትኩቶ ያደገ፣ በአነጋገሩና በሕይወቱ የተቀደሰ ካህን የነበረ አንድ አረጋዊ ሰው ነበር። በመንፈሳዊ ሕይወቱ የታወቀ የነበረ ከመሆኑ የተነሳ በቅርቡ ከሚገኙት ገዳማትና ሩቅ ካሉት ገዳማት ሳይቀር ብዙዎች ወደ እርሱ ይመጡ ነበር። በሁሉም ነገር ፍጹም እንደሆነና ከማንም ሌላ ሰው ምንም አይነት እርዳታም ሆነ ምክር ወይም ሊጠቅመው የሚችል ነገር እንደማያስፈልገው ሊያገኝ እንደማይችል ሆኖ እየታየው በክፉ ሐሳብ መሰቃየት ጀመረ። በሕሊናው የትዕቢት ሐሳብ እየተመላለሰ ለራሱ እንዲህ ይል ነበር። በዚህ ምድር ላይ እኔ ያልደረስኩበትን የብሕትውና ሕይወት ሊያሳየኝ የሚችል መነኩሴ አገኝ ይሆን? በበረሃውስ ከእኔ የበለጠ የብሕትውና ሕይወት ያለው ሰው ይገኝ ይሆንን? እያለና እንዲህ እያሰበ ሳለ በድንገት የእግዚአብሔር መልአክ ተገለጠለት፣ እንዲህም አለው፦ በሰው አቅም ሊደረግ እስከሚቻለው ድረስ በጽናት ተጋድለሃል፣ በብሕትውና ሕይወትም በቁርጠኝነት ተጉዘሃል። ሆኖም ግን ከፍጹምነት የደረሰ ሰው የለም። ከደረስክበት በላይ የሆነና ካለፍካቸው ትግሎች የሚበልጡና ገና ያልደረስክባቸውን የማይታወቁ ተጋድሎች ከፊት ይጠብቁሃል። ወደ ድህነት የሚወስዱ ብዙ የተጋድሎ መንገዶች እንዳሉ ትረዳ ዘንድ እንደ ታላቁ አባት እንደ አብርሃም የትውልድ አገርህን ትተህ በዮርዳኖስ ወንዝ ወዳለው ገዳም ሂድ። ካህኑም ከእግዚአብሔር መልአክ እንደተነገረው አደረገ። የገዳሙን በር አንኳኩቶ ለበር ጠባቂው መነኩሴ ማንነቱን ነገረ። በር ጠባቂውም ለአበምኔቱ ነገረ። አበምኔቱ ወዳለበት እንዲገባ ሲፈቀድለት የተለመደውን ገዳማዊ ተአምኖና ጸሎት አደረገ። መነኩሴ መሆኑን ሲያይ የገዳሙ አበምኔትም ወንድሜ ሆይ ከየት መጣህ? ከምግባር ድሆች ወደ ሆንን ሽማግሌዎችስ ለምን መጣህ? አለው። ካህኑም መለሰ፣ ከየት እንደመጣው መናገር አያስፈልግም። ነገር ግን አባቴ ሆይ እኔ የመጣሁት መንፈሳዊ በቁኤትን ፈልጌ ነው። ለሰዎች የእግዚአብሔርን መንገድ በማሳየትና ነፍሳትን ወደ እግዚአብሔር በማቅረብ ያላችሁን ታላቅ መንፈሳዊ ጥበብ ሰምቻለሁና ስለዚህ ወደ እናንተ መጣሁ በማለት መለሰ። የገዳሙ አበምኔትም እንዲህ አለው፣ ወንድሜ ሆይ የነፍስን ቁስል ሊፈውስ የሚችለው እግዚአብሔር ብቻ ነው። አንተንም እኛንም መንገዱን ያስተምረንና ይመራን ዘንድ ፈቃዱ ይሁንልን። ሆኖም ድሆች የሆንን አረጋውያን እኛን ለመጎብኘት ያነሳሳ የክርስቶስ ፍቅር ነውና የመጣኸው ለዚህ ከሆነ እኛ ጋር ቆይ። ሕይወቱን ስለ እኛ ድህነት አሳልፎ የሰጠው መልካሙ እረኛችን ሁላችንንም የመንፈስ ቅዱስን ጸጋ ያሳድርብን አሉ። ከዚህ በኋላ ይህ ካህን ከአበምኔቱ ፊት ወድቆ ጸሎትና ቡራኬ ተቀብሎ በገዳሙ መኖር ጀመረ። በዚህም በምግባራቸውና በተዘክሮተ እግዚአብሔር የበለጸጉ በመንፈስ የሚቃጠሉና ሁሉንም ነገር ስለ ክርስቶስና ለክርስቶስ ብቻ የሚሰሩ አረጋውያንን ተመለከተ። ሳያቋርጡ ይዘምራሉ፣ ሌሊቱን በጸሎት ያሳልፋሉ። ሁልጊዜ ሥራ ከእጃቸው፣ ጸሎት ከአንደበታቸው አይቋረጥም ነበር። ከንቱ ንግግር በመካከላቸው ጨርሶ አይሰማም ነበር። የዚህ ዓለም ሀብት ንብረት፣ ለዚህ ዓለም ሕይወት ማሰብና መጨነቅ በእነርሱ ዘንድ የለም። ካህኑ ይህንን በማየት በጣም ተበረታታ። በፊቱ ላለው ተጋድሎም ራሱን አዘጋጀ። የገዳሙ በሮች ሁልጊዜ ዝግ ነበሩ። የሚከፈቱት ከመነኮሳቱ አንዱ ለገዳሙ አገልግሎት ጉዳይ ከገዳሙ ውጪ ሲላክ ብቻ ነበር። ገዳሙ በዓለም ሰዎች የማይጎበኝ ብቻ ሳይሆን ከመኖሩም ያልታወቀ በረሃ ነበር። እግዚአብሔር ካህኑን ወደዚህ ገዳም እንዲሄድ ያደረገበት ምክንያት የሆነ የዚህ ገዳም ሕግ ወይም ሥርዓት ነበር። በታላቁ ጾም ወይም በጾመ ኢየሱስ መጀመሪያ ላይ ባለው እሁድ ካህኑ ቅዳሴ ቀድሶ ሁሉም መነኮሳት የክርስቶስን ቅዱስ ሥጋና ክቡር ደሙን ይቀበላሉ። ከቅዳሴው በኋላ ወደ ቤተ ምርፋቅ ሄደው ትንሽ ማዕድ ይሳተፋሉ። ከዚያ ሁሉም በቤተ ክርስቲያን ውስጥ ይሰበሰቡና በአስተብርኮና በሰጊድ ሆነው በጻሕቀ ልብ ከጸለዩ በኋላ እርስ በርሳቸው በመንፈሳዊ አሳሳም ይሳሳሙና ይቅርታ ይጠያየቃሉ። ከዚያም እያንዳንዱ አበምኔቱን እጅ እየነሳና ከፊቱ ስላለው ተጋድሎ እንዲያስበው እየጠየቀ ጸሎቱና ቡራኬውን ይቀበላል። ከዚህ በኋላ የገዳሙ በሮች ወለል ብለው ይከፈታሉ። መነኮሳቱም እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ምንድን ነው? እያሉ የዳዊትን መዝሙር እስከ መጨረሻው እየዘመሩ ሁሉም ወደ በረሃ በመሄድ የዮርዳኖስን ወንዝ ይሻገራሉ። በገዳሙ ያለው ቤተ ክርስቲያን አገልግሎት እንዳይታጎል ለማድረግ አንድ ወይም ሁለት መነኮሳት ብቻ በገዳሙ ይቀራሉ። በስንቅ በኩል እያንዳንዱ እንደ ሰውነቱ ፍላጎትና እንደ ብቃቱ የሚያስፈልገውን ወይም የሚቻለውን ያህል ይወስዳል። አንዱ ትንሽ ህብስት ይወስዳል፣ ሌላው ትንሽ ጥሬ ይይዛል፣ ሌላው የተቀቀለ ስንዴ ወይም ቴምር ይወስዳል። አንዳንዶቹ ደግሞ በማቅ ከተሸፈነ ሰውነታቸው በቀር ምንም ነገር አይዙም። ለቁመተ ሥጋ የሆነ ነገር መመገብ ግድ ቢላቸውም በበረሃው የሚበቅሉትን እጽዋት ይቀምሱ ነበር። ዮርዳኖስን ከተሻገሩ በኋላ በተለያየ አቅጣጫ ይበታተናሉ። የሕይወታቸው ሥርዓትም እንዲህ ነበር። ሌላው የጾሙን ጊዜ እንዴት እንዳሳለፈና እንዴት እንደጾመ እርስ በርስ አለመነጋገርና አለማወቅ ነው። አንዱ ሌላውን ቢያየው ርቆ ወደ ሌላ ቦታ ይሄዳል። መላውን ጾም እንዲህ ብቻቸውን በመሆን በጾምና በጸሎት ከፈጣሪያቸው ጋር በመነጋገር ከቆዩ በኋላ የሆሳዕና ዕለት ወደ ገዳማቸው ይመለሳሉ። ማንም ሌላውን መዋዕለ ጾሙን በበረሃ ውስጥ እንዴት እንዳሳለፈው አይጠይቀውም። እያንዳንዱ መነኩሴ የጾሙን ጊዜ እንዴት እንዳሳለፈው ምስክሩ የራሱ ሕሊናና እግዚአብሔር ብቻ ነበሩ። ካህኑ እንደ ሌሎች መነኮሳት ሁሉ አደረገ። ወደ በረሃው ውስጥ ርቆ ሄደ። ምናልባት በዚያ ብቻውን የሚኖር ገዳማዊ አባት ባገኝ በሚል ውስጣዊ ተስፋ ወደ በረሃው ውስጥ ዘልቆ ገባ። ወደ አንድ የታወቀ ቦታ ለመድረስ እንደሚቸኩል ሰው ሳያቋርጥና ሳይደክም ተጓዘ። ለ20 ቀናት ያክል በተከታታይ ወደ በረሃው ውስጥ ከተጓዘ በኋላ በ6 ሰዓት ጸሎቱን ቆሞ ሲያደርግ ሳለ ከቆመበት ኮረብታማ ቦታ በስተቀኝ በኩል ሰው የመሰለ ረዥም ግራጫ ፀጉር አይነት ነገር ተመለከተ። ቅዠት ወይም መንፈስ ወይም የሰይጣን ምትሃት ነው እያለ አሰበ። በመስቀል ምልክት በማማተብ ፍርሃቱን ካራቀ በኋላ ራቁቱን የሆነ የሰውነት ቆዳ እንደ ተቃጠለ ያህል በፀሐይ ሐሩር የጠቆረ የሰው አካል መሆኑን ተረዳ። በበረሃ ከሚኖሩ ቅዱሳን ባህታውያን አንዱን በማግኘቱም በልቡ በጣም ደስ አለው። እርሱንም ለመገናኘት ወደዚያ ሰው ሲሮጥ ያ አካል ግን እርሱን ይሸሽ ነበር። እርሱም በኋላው እየተከተለው በመሮጥ ሊደርስበት ከሚችልበት ርቀት ላይ በደረሰ ጊዜ የእግዚአብሔር አገልጋይ ሆይ ከእኔ ምን ትሻለህ? እባክህ ስለ እርሱ ስትል በዚህ በረሃ ስለምትኖርለት ስለ እግዚአብሔር ብለህ ቆየኝ። እንደ እኔ ካለ ኃጥእና ሽማግሌ ሰው ለምን ትሸሻለህ? ብሎ ጮኸ። ይህን ባለ ጊዜ ያ ሰው በበረሃው ዓለቶች ውስጥ ካለ ጉድጓድ ነገር እንደገባ ሆኖ አየ። ተንበርክኮ እንደ ሕፃን አለቀሰ።
አባት ዞሲማስ ሆይ፣ ስለ ኢየሱስ ክርስቶስ ስትል ይቅር በለኝ። እኔ ሴት ስለሆንኩና እንደምታየኝ ራቁቴን በመሆኔ ወደ አንተ ልመጣ ፈጽሞ አይቻለኝም። በእርሱ ሰውነቴን ሸፍኜ እንድመጣና በረከትህን እቀበል ዘንድ እባክህ አጽፍህን ወርውርልኝ
አለችው። እርሱም በስሙ ስለጠራችው ረዓድ ያዘው። ሆኖም የመንፈስ ቅዱስ ጸጋ ያደረባት ካልሆነች በቀር ስለ እርሱ ምንም የምታውቀው ነገር ሳይኖር በስሙ ልትጠራው እንደማትችል አስተዋለ። ወዲያውኑ አጽፉን ወረወረላትና ያን ከለበሰች በኋላ ወደ ዞሲማስ ዞራ እንዲህ አለችው።
አባት ዞሲማስ ሆይ፣ ኃጢአተኛ ሴት የምሆን እኔን ለማየት ለምን ትፈልጋለህ? ከመንፈሳዊ ተጋድሎ ወደ ኋላ የማትል አንተ ከእኔ ምን ለመስማትና ለመማር ትፈልጋለህ?
ዞሲማስም መሬት ላይ ወድቆ ትባርከው ዘንድ ለመናት። እርሷም እንዲሁ ከፊቱ ወደቀች። አንዱ የሌላውን ቡራኬ በመጠየቅ ሁለቱም መሬት ላይ ወደቁ። እርሱም እርሷን ባርኪኝ ይላታል፣ እርሷም እርሱን ትለዋለች።
ባርከኝ
ከሁለቱም የሚሰማው ባርከኝ ባርኪኝ የሚለው አንድ አይነት ቃል ብቻ ነበር።
እንዲያ እየተባባሉ ብዙ ከቆዩ በኋላ እርሷ ዞሲማስን፣
አባት ዞሲማስ ሆይ፣ አንተ ካህን ስለሆንክና ብዙ ጊዜ ቅዱስ ቁርባን ስታሳርግ የኖርክ ስለሆነ መባረክ የሚገባህ አንተ ነህ
አለችው። ይህን ጊዜ ዞሲማስን ወደ በለጠ ፍርሃትና መደነቅ ወሰደው፣ ካህን መሆኑን በማወቋ። እርሱ ግን በእንባ ሆኖ እንዲህ አላት፦ መንፈስ ቅዱስ የመላብሽና የከበርሽ ቅድስት እናት ሆይ፣ አንቺ ከእግዚአብሔር ጋር እንደምትኖሪና ለዓለም የሞትሽ እንደሆንሽ ከሕይወትሽ ግልጽ ሆኖ ይታያል። ከዚህ በፊት ሳታይኝና ሳታውቂኝ በስሜ ጠርተሽኛልና ካህን መሆኔንም አውቀሻልና እግዚአብሔር የሚያስደንቅ ጸጋ ሰጥቶሻል። ጸጋ የሚያድረውና በረከት የሚሰጠው በማንም ትእዛዝ ወይም በሰው ቃል ሳይሆን በመንፈስ ቅዱስ ፈቃድ ነው። ስለዚህ ስለ እግዚአብሔር ብለሽ ቡራኬሽን ስጪኝ፣ ጸሎትሽን እፈልጋለሁና አላት። ከዚያም ሁለቱም ተነሱ። እርሷም፣
እንዲህ የተራቆተችና ከምግባር ድሃ የሆነችን ሴት ለምን ለማየት ትፈልጋለህ? ሆኖም የመንፈስ ቅዱስ ጸጋ ለእኔ የሚያስፈልገኝን አገልግሎት ታደርግልኝ ዘንድ በትክክለኛው ጊዜ እንዳመጣ ይህንን አንድ ነገር ግን አውቃለሁ። አባት ሆይ እስኪ ንገረኝ፣ ሕዝበ ክርስቲያኑ እንዴት ይኖራሉ? ነገስታቱስ? ቤተ ክርስቲያንስ እንዴት እየተመራች ነው?
አለችው። ቅዱስ ዞሲማስም ቅድስት እናቴ ሆይ፣ በአንቺ ጸሎት ክርስቶስ ለሁሉም ሰላም ሰጥቷል። እኔም አንቺ ስለ ዓለም ሁሉ ትጸልይ ዘንድ ስለ እኔ ስለ አጡ ትጸልይ ዘንድ እማልድሻለሁ አላት። እርሷም፣
ካህን የሆንከው አንተ ለእኔና ለሁሉም ጸልይ፣ ሆኖም ታዛዥ መሆን ያስፈልጋልና ያዘዝከኝን በደስታ እፈጽማለሁ
አለች። ከዚያም ፊቷን ወደ ምስራቅ አዙራ ዓይኖቿን ወደ ሰማይ አቅንታ እጆቿን ዘርግታ ለረጅም ጊዜ መጸለይ ጀመረች። ይህ የመንፈስ ቅዱስ ሥራ ነው። ከዚህ ዓለም ፈጽመው ርቀው በበረሃ ያሉት ማንንም የማያዩና ማንም የማያያቸው ባህታውያን እንኳን የዓለምን ደህንነት በፍጹም ልባቸው ይናፍቃሉ፣ ይጸልያሉም። ምንም እንኳን በበረሃ ብቻዋን ብትሆን ከቤተ ክርስቲያን ግን አልተለየችም። ለሁሉም ወገኖቿ ምሕረትን የምትጠይቅ ሕያዊት የቤተ ክርስቲያን አባል ናትና። ስትጸልይም በለሆሳስ ስለነበር ከአንደበቷ ቃል ሲወጣ አይሰማም ነበር። ስለዚህም ስትጸልይ ምን እንዳለች ዞሲማስ ምንም ነገር መስማትና መረዳት አልቻለም። እርሱም ራሱን ወደ መሬት አቀርቅሮ ምንም ቃል ሳይናገር ተነስቶ ቆመ። ጸሎቷ በጣም ብዙ ጊዜ የወሰደ ረጅም ሆኖ በተሰማው ጊዜ ዓይኖቹን ቀና አድርጎ ሲመለከታት ስትጸልይ እንደሚበር ፍጡር እግሯ እንደ ክንፍ ያህል ከመሬት በላይ ሆኖ በአየር ላይ ሆና ስትጸልይ አያት። ይህን ሲያይ የበለጠ ፍርሃትና ረዓድ ተሰማውና እያለቀሰና ደጋግሞ ፈጣሪዬ ሆይ ማረኝ እያለ መሬት ላይ ወደቀ። መሬት ላይ ወድቆ እያለም ምናልባት መንፈስ እንዳትሆን ብሎ ተጠራጠረ። በዚያን ጊዜ ወደ እርሱ መጥታ አነሳችውና፣
አባት ዞሲማስ ሆይ ስለ እኔ ሕሊና ለምን ያስጨንቅሃል? ቅዱስ አባት ሆይ እኔ ኃጢአተኛ ሴት ብቻ መሆኔን ተረዳ። በተቀደሰ ጥምቀት የከበርኩ ብሆንም እኔ ግን መንፈስ ሳልሆን አፈርና ትቢያ ነኝ፣ ስጋዊትም ነኝ
አለችው። ከዚያም
እግዚአብሔር ከሰይጣንና ከወጥመዱ ይጠብቀን፣ እርሱ ከእኛ ጋር ያለው ጦርነት ጽኑ ነውና
ብላ በመስቀል ምልክት አማተበች። ይህንን አይቶና ሰምቶ እግሯ ላይ በመውደቅ እንዴት ወደ በረሃው እንደመጣች ታሪኳን እንድትነግረው ለመናት። ስለ ክርስቶስ ብለሽ አትደብቂኝ። ይህን መናገርሽ ለውዳሴ ከንቱ ብለሽ ሳይሆን ከአንቺ የሕይወት ታሪክ የምንሰማው የሕይወት ቃል ለእኔ ለኃጥኡና ለሌሎችም ሕይወት ይሆን ዘንድና በዚህም የእግዚአብሔርን ድንቅ ሥራ ይገለጥ ዘንድ ነው እንጂ ወደዚህ በረሃ የመራኝ የምታገለግዪው እግዚአብሔር የአንቺን ሕይወት ሊያሳየኝ ነውና፣ ስለዚህ የእግዚአብሔርን ፈቃድ ትቃወሚ ዘንድ አይገባምና አላት። እርሷም ከወደቀበት አነሳችውና እንዲህ አለችው።
አባቴ ሆይ አጸያፊ ሕይወቴን እነግርህ ዘንድ በጣም ያሳፍረኛል።
አንተ እንዳሰብከው ከውዳሴ ከንቱ ለመሸሽ አይደለም። ነገር ግን ታሪኬን ስትሰማ ሰው ከክፉ አውሬ እንደሚሸሽ ከእኔ ትሸሻለህ። የግብሬን ክፋት መስማት አትችልም። ሆኖም ሳታቋርጥ ስለ እኔ ትጸልይልኝ ዘንድ ሁሉንም ነገር እነግርሃለሁ
ብላ ስትጨርስም ከዚያም እንባዋ በፊቷ እየወረደ ታሪኳን መናገር ጀመረች።
የትውልድ ሀገሬ ግብጽ ነው። ገና በ12 ዓመቴ ቤተሰቦቼን ትቼ ወደ እስክንድሪያ በመሄድ ራሴን ከክብር አሳነስኩ። ድንግልናዬን አጣሁ። ከዚያም የዝሙት ፍቅር አደረብኝ። ለኃጢአት የነበረኝን ፍቅር ታውቅ ዘንድ ትንሽ በዝርዝር ልንገርህ። ለ17 ዓመት ያህል ይቅርታ አድርግልኝና ሰዎችን የሚያቃጥል የኃጢአት እሳት ሆኜ ኖርኩ። ብዙዎችንም አሳትኩ። ገንዘብ እንኳ እንስጥሽ ሲሉኝ ገንዘቡን አልቀበልም ነበር። በእግዚአብሔርም አላምንም ነበር። ነገር ግን እንደፈለግኩ አደርጋለሁ፣ ማንም አይከለክለኝም እል ነበር። ከዕለታት በአንድ ወቅት ሊቢያውያንና ግብፃውያን ወደ ባህር እየተቻኮሉ ሲሄዱ አይቼ ወዴት ሊሄዱ እንደሆነ ስጠይቃቸው የከበረ የመስቀል በዓልን ሊያከብሩ ወደ ኢየሩሳሌም እየሄዱ መሆኑንና የበዓሉም ቀን መዳረሱን ነገሩኝ። በዚያን ጊዜ እኔም ብዙ ወዳጆችን አገኝ ዘንድ አብሬያቸው ልሄድ ወሰንኩኝ። ለጉዞውም ሆነ ለምግብ የምከፍለው ገንዘብ አልነበረኝም። ግን ሰውነቴ አሳስቷቸው በዚያም ብዙዎችን አጠመድኩኝ። ዋና የሰይጣን መረብ ነበርኩ። በዚህም እኔ በሰውነቴ ብዙዎችን ማሳት እንደምችል እየተኩራራው እናገር ነበር። የኃጥኡን ሞት የማይወድ እግዚአብሔር መመለሴን እየጠበቀ የታገሰኝ ይመስለኛል። በመጨረሻም ኢየሩሳሌም ደረስን። ከበዓሉ በፊት የነበሩትን ጥቂት ቀናትም በከተማው ውስጥ እንዲሁ አይነት ከበፊቱ የባሰ አጸያፊ ሕይወት በመኖር አሳለፍኩ። በበዓሉ ቀን ጠዋት በጣም ብዙ ተሳላሚዎች በጌታችን በመድኃኒታችን በኢየሱስ ክርስቶስ መቃብር ላይ ወደ ተሰራችው ቤተክርስቲያን ሲሄዱ አየሁ። እኔም ሄደው እዚያ ምን እንደሚያደርጉ ላይ ወደድኩኝ። በበሩ እየተጨናነቁ ሊያልፉ ከሚሞክሩት ብዙ ሰዎች ጋር እኔም አብሬ ክቡር መስቀሉ ለሕዝቡ እየታየ ወደ ነበረበት ቤተክርስቲያን ልገባ ሞከርኩ። ነገር ግን በድንገት የሆነ ኃይል ከበሩ ወደ ኋላ ሲገፋኝ ታወቀኝ። ሌሎች ሰዎች ሁሉም በቀላሉ ይገባሉ፣ እኔ ግን አልተቻለኝም። የሆነ ኃይል እንዳልገባ ወደ ኋላ ገፋኝ። በመጀመሪያ በውስጤ ሳኩ። ስለደከመኝ ወይም ሴት በመሆኔ ደካማ ስለሆንኩ ይሆናል ብዬ አሰብኩኝም። ሌሎች ያለምንም ችግር ወደ ቤተ ክርስቲያኑ ወደሚገቡበት በር እንደገና ሄድኩ። ለመግባትም የምችለውን ያህል ሞከርኩ። ሆኖም አሁንም እንደ በፊቱ ባለ ኃይል ምክንያት መግባት አልተቻለኝም። በሩ ላይ ቆምኩ። እንደገና ለሶስተኛ ለአራተኛም ጊዜ ሞከርኩ። በኋላ ኃይል ያለቀና እልፍ ብዬ ሄጄ በበሩ አጠገብ ቆምኩ። በህሊናዬ ነገሩ በጭንቅ ተረዳኝ። ቅዱስ መስቀሉን ገብቼ ከማየት ለምን እንደተከለከልኩ ምክንያቱን ማሰብና መረዳት ጀመርኩ። የድህነት ቃል የልቦናዬን አይኖች ነካኝ። እንዳልገባ የከለከለኝም የራሴ የተበላሸ ሕይወት መሆኑን ግልጥ አድርጎ አሳየኝ። በማልቀስና ደረቴን እየደቃሁ ከውስጣዊ ልቤ ማዘን ጀመርኩ። ለምን አልገባም? እንዳልገባ የከለከለኝ የኃጢአቴ ብዛት ነውን ብዬ ራሴን ጠየቅኩ። ያን ጊዜ የእመቤታችን የቅድስት ድንግል ማርያምን ስዕል ከበሩ ላይ አየሁ። የእርሷን ስዕለ ገጽ ግርማና ውበት ባየው ጊዜ ያለፈ ኃጢአቴ ከፊቴ ወለል ብሎ ታየኝ። በራሴም አፈርኩኝ፣ በደሌም አሰቃየኝ። ከዚያም ከእመቤታችን ከቅድስት ድንግል ማርያም ስዕል ስር ወድቄ ጌታዬንና መድኃኒቴን ኢየሱስ ክርስቶስን ለመከተልና ለማገልገል ሌላ ዕድል አገኝ ዘንድ አጥብቄ ተማጸንኩ። መድኃኔ ዓለም ኢየሱስ ክርስቶስን እንዲያድነኝና በመንገዱ እንዲመራኝ ለመንኩት። ቅዱስ መስቀሉን ካየው በኋላ ወዲያውኑ ዓለምንና ደስታዋን በሙሉ እንደምክድና እርሱ ወደሚመራኝ ለመሄድ ቃል ገባሁ። ከጸለይኩ በኋላ የመተማመን መንፈስ ተሰማኝ። ከቆምኩበትና ከጸለይኩበት ቦታ ተነስቼ ከሚሄደው ተሳላሚ ጋር ተቀላቀልኩ። ከዚያም በፊት አልደርስበት ካልኩት ቦታ መድረስ ተቻለኝ። ያለ ችግር ገብቼ ከተቀደሰው ቦታ ደረስኩ። መሬት ላይ ወድቄ ቅዱስ መስቀሉን በመንቀጥቀጥና በእንባ ሳምኩ። የእግዚአብሔርን ምስጢርና ንስሐን እንዴት እንደምቀበል አየሁኝ። የቆምኩበትን መሬቱንም ሳምኩት። እስከ እኩለ ቀን ድረስ ራሴን ረሳው።
ከዚያም ከቤተ ክርስቲያኑ ወጥቼ ቃል ከገባሁባት ከዚያች ከቅድስት ድንግል ማርያም ስዕል ስር ሆኜ የኃጥአንን ንስሐ ባንቺ አማላጅነት የሚቀበል እግዚአብሔር የተመሰገነ ይሁን። የከበርሽ እመቤት ሆይ ኃጥእት እኔ ሌላ ምን ማለት እችላለሁ? አሁን የገባሁትን ቃል እፈጽም ዘንድ ጊዜው ነው። እጄን ይዘሽ በንስሐ መንገድ ምሪኝ አልኩኝ። ያን ጊዜ ዮርዳኖስን ብትሻገሪ ታላቅ እረፍት ታገኛለሽ የሚል ድምጽ ሰማሁ። ይህንን ሰምቼ እመቤቴ ሆይ አትተይኝ ብዬ አለቀስኩኝ። ከዚያ በኋላ ቶሎ ቶሎ እያልኩ ተጓዝኩ። ከቤተ ክርስቲያን ስወጣ ከተጓዦች አንዱ እህቴ ሆይ እነዚህን እንኪ ብሎ 3 ሳንቲሞች ሰጠኝ። በእነዚያ ሳንቲሞችም ትንሽ ዳቦ ለመንገድ የገዛው። እያለቀስኩ የከተማውን በር አልፌ ወጣሁ። በማታ ከዮሐንስ መጥምቅ ቤተ ክርስቲያን ደርሼ ሌሊቱን ሁሉ በዚያ እያለቀስኩ አደርኩ። በጧት ካስቀደስኩ በኋላ ትንሽ ጀልባ አገኘሁና በእነርሱ ዮርዳኖስን ተሻገርኩኝ። ወደ ፈቀደችው ትመራኝ ዘንድ እንደገና ወደ እመቤታችን ቅድስት ድንግል ማርያም ጸለይኩ። ከዚያም ወደዚህ በረሃ ደረስኩኝ። ከዚያን ጊዜ ጀምሮ እስከ ዛሬ ድረስ ከሰውም ሆነ ከማንኛውም ነገር ሁሉ ተለይቼ ወደ እርሱ የሚመለሱትን ከሚቀበል ከፈጣሪ ጋር እኖራለሁ።
ቅዱስ ዞሲማስም እመቤቴ ሆይ በዚህ በረሃ መኖር ከጀመርሽ ስንት ዓመት ሆነሽ? አላት።
ከኢየሩሳሌም ወጥቼ ወደዚህ በረሃ ከመጣው 47 ዓመት የሆነኝ ይመስለኛል
አለችው። በዚያም በሕይወትሽ ከሆነው ለውጥ የተነሳ ይህን ሁሉ ዓመት ያለ መከራ ኖረሻልን? አላት። እርሷም እንዲህ አለችው፣
አባት ዞሲማስ ሆይ ልናገረው ስለምፈራው ነገር ጠየቅከኝ። በፈጣሪ ቸርነት ያለፍኩትን ፈተናና መከራ ባስታውሰው እንደገና የሚመጣብኝ የሚያሸንፈኝ የመሰለኝ እፈራለሁና።
እርሱም የተቀደስሽ እመቤቴ ሆይ ምንም አትደብቂኝ አላት።
አባት ዞሲማስ ሆይ 17 ዓመት በዚህ በረሃ ከአራዊት ከክፉ ምኞትና ከክፉ ሕሊና ጋር ስታገል ኖርኩ። በመጀመሪያ በዚህ በረሃ ውስጥ ሕይወት በጣም ከባድ ነበር። ያለፈ ሕይወቴንና ያሳለፍኩትን ደስታ በማሰብ እፈተን ነበር። በዚህ በምድረ በዳ በረሃ ውስጥ የሚጠጣ የውሃ ጠብታ እንኳን ለማግኘት አስቸጋሪ ነበር። ከበረሃና ከውሃ ጥም እንዲሁም ከፀሐይ ሐሩር የተነሳ በጣም ተሰቃይቻለሁ። ብዙ ጊዜ እታመምና ለሞት እየተቃረብኩ እሆን ነበር። ያለፈ ሕይወቴ ትዝታ ደጋግሞ ባሰቃየኝ ጊዜ ደረቴን እየደቃሁ ወደ በረሃው ስገባ የገባሁትን ቃል ለራሴ አስታውሰው ነበር። ጌታዬም እንዲረዳኝ እለምነው ነበር። ሕሊናዬንም መጀመሪያ ወደ ተቀበለችኝ የእመቤታችን የቅድስት ድንግል ማርያም ስዕል በማቅናት ትረዳኝ ዘንድ ወደ እርሷ አለቅስ ነበር። ነፍሴን የሚያንገላቷትንና ክፉና ፈታኝ ሐሳቦችን እንድታስወግድልኝ እማጸናት ነበር። ብዙ ካለቀስኩና ደረቴን ከደቃው በኋላ ከሁሉም አቅጣጫ በእኔ ላይ የሚበራ የሚመስል ብርሃን እመለከት ነበር። ካስጨናቂው ማዕበል በኋላ ዘላቂ የሆነ ሰላም ይሰፍን ነበር። እያስጨነቁኝ የነበሩትን ነገሮች እንዴት ልገልጽልህ እችላለሁ? ይፈትነኝ ስለነበረው የዝሙት ሐሳብስ እንዴት ላስረዳህ እችላለሁ? እንዲህ ፈተናውን አብዝቶ ሲያስጨንቀኝ የሰራሁት ኃጢአቴ ምስክር ሆኖ እንደሚያስፈርድብኝ በማመን ለዚህ ኃጢአቴ ፍጹም ምሕረትን አገኝ ዘንድ መሬት ላይ ወድቄ እያለቀስኩ በእንባ እታጠብ ነበር። የሚያረጋጋና ደስ የሚል ብርሃን መጥቶ እስኪያበረታታኝና የሚያስጨንቁኝን ሐሳቦች ሁሉ እስኪያባረራቸው ድረስ ከመሬት ላይ ፈጽሞ አልነሳም ነበር። አንዳንዴም አንድ ቀንና አንድ ሌሊት ሙሉ መሬት ላይ እንደወደቅኩ እቆያለሁ። ሁልጊዜ የህሊናዬን አይኖች ወደምትጠብቀኝ ወደ እመቤታችን በመመለስ በበረሃው ሞገድ ውስጥ እየተጨነቀች ላለችው ፍጥረት እጇን ትዘረጋ ዘንድ እለምናት ነበር። እርሷም ሁልጊዜ ትረዳኝና ትቀበለኝ ነበር። ለ17 ዓመታት ያህል እንዲህ ባለ ቋሚ በሆነ መከራና ፈተና ውስጥ ኖርኩ። ከዚያ ጊዜ ጀምሮ ዛሬም ድረስ ወላዲተ አምላክ በሁሉም ነገር ትረዳኛለች። ልክ እጅን ይዞ እንደ መምራት ያህል ትመራኛለች።
ቅዱስ ዞሲማስም ምግብና ልብስ አያስፈልግሽም ነበር ማለት ይቻላልን? አላት። እርሷም መልሳ እንዲህ አለችው።
ከኢየሩሳሌም ከተማ ስወጣ በ3 ሳንቲም የገዛኋቸውን ዳቦዎች ከጨረስኩ በኋላ ለ17 ዓመት ያህል ቅጠላ ቅጠልና በበረሃው የሚገኘውን ነገር እመገብ ነበር። ዮርዳኖስን ስሻገር የነበሩ ልብሶች አርጅተው አለቁ። በበረሃው በቀንና በሌሊት የሚፈራረቀው ከባድ ሙቀትና አስጨናቂ ቅዝቃዜ በጣም ተሰቃይቻለሁ። ቀን የፀሐዩ ሙቀት ሲያቃጥለኝ ከዋለ በኋላ ሌሊት ደግሞ ውርጩ ሲያስጨንቀኝ እንደ ሞተ ሰው እስትንፋሴ አልቆ መንቀሳቀስ አቅቶኝ መሬት ላይ ወድቅ ነበር። በአጠቃላይ ከብዙ ስቃይና ፈተና ጋር ታገልኩኝ። ሆኖም ከዚያ ጊዜ ጀምሮ የእግዚአብሔር ቸርነት ኃጢአተኛ የሆንኩ እኔን ከመከራው ሁሉ ጠብቆ ከዚያ አድርሶኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔን ከስንቱ አይነት ፈተናና ክፉ ነገር እንዳወጣኝና እንደታደገኝ ሳስብ ለድህነት ተስፋ የሚሆን የማይጠፋ ምግብ ይሆነኛል። ከሃሊ በሆነው እግዚአብሔር ቃል እመገባለሁ እለብሳለሁም። ሰው የሚኖረው በእንጀራ ብቻ አይደለምና የኃጢአትን ድሪቶ አውልቀው ለጣሉ መጠጊያ የላቸውም፣ በዓለት ንቃቃት ውስጥ ራሳቸውን ይደብቃሉ እንጂ። በመጨረሻም ፍጹም ሰላም በልቤ ተሰማኝ። ፈተናውን ሁሉ አለፍኩት። ፈጣሪ የፈለግኩትን ሰጠኝ። ስላለፈ የተጎሳቆለ ሕይወቴና በደሌ አብዝቼ አልቅሻለሁ። በመጨረሻም እግዚአብሔር አጽናናኝ
በማለት ነገረችው። ቅዱስ ዞሲማስም ከቅዱሳን መጻሕፍት ቃል ስትናገር ሲሰማ ቅዱሳት መጻሕፍትን ተምረሻልን? ሲል ጠየቃት።
አባት ሆይ እመነኝ፣ የዮርዳኖስን ወንዝ ከተሻገርኩ ጀምሮ ዛሬ አንተን ሳይ በስተቀር ፈጽሞ የሰው ገጽ አይቼ አላውቅም፣ መጻሕፍትንም አልተማርኩም። ነገር ግን ሕያው የሆነ እግዚአብሔር ቃል እውነትን ሰጠኝ። እናም የኔ ታሪክ ይህ ነው ከመጀመሪያም እንደነገርኩ እኔ ኃጢአተኛ ነኝና ጸልይልኝ።
አለችው።
ከመጀመሪያው እንደጠየቅኩ ሰው ስለሆነው የእግዚአብሔር ቃል ስትል አሁንም ኃጢአተኛ ስለሆንኩ ስለ እኔ ወደ እግዚአብሔር ትጸልይልኝ ዘንድ እለምንሃለሁ
አለችው። ይህም ብላ በተመስጦ ራሷን ጎንበስ ካደረገች በኋላ ወደ ቅዱስ ዞሲማስ ተመልሳ እንዲህ አለችው።
ወደ ፈጣሪዬ እስክሄድ ድረስ የነገርኩህን ለማንም አትናገር። አሁንም በሰላም ሂድ። በሚቀጥለው ዓመት እንደገና ታየኛለህ። እኔም አንተን በእግዚአብሔር በምሕረቱ ለዚያ ቢያደርሰን በሚቀጥለው ዓመት በጾመ ኢየሱስ እንደ ገዳሙ ልማድ ዮርዳኖስን አትሻገር
አለችው። የገዳሙን ሥርዓት በማወቋ ዞሲማስ ተደነቀና ለሚወዱት ታላቅ ጸጋን የሚሰጥ እግዚአብሔር የተመሰገነ ይሁን አለ። እርሷም በመቀጠል እንዲህ አለች።
አባት ሆይ በዚያው በገዳሙ ቆይ፣ ልሂድም ብትል አይሆንልህም። የጸሎተ ሐሙስ ዕለት ጌታችን ለደቀ መዛሙርቱ ቅዱስ ምስጢሩን ባሳየበትና ባቀበለበት ዕለት በዮርዳኖስ ወንዝ ዳርቻ ቅዱስ ቁርባንን ይዘህ ትጠብቀኝ ዘንድ እለምንሃለሁ። አንተ የምትኖርበትን ገዳም አበምኔት ዮሐንስን ራስህንና ወንድሞችን ተመልከት። በገዳሙ ውስጥ ሊስተካከል የሚገባው ብዙ ነገር አለና በለው። ሆኖም ይህን አሁን አትናገር፣ ጊዜው ሲደርስ እግዚአብሔር ሲያመለክትህ ነው እንጂ።
ይህን ብላው በበረሃው ውስጥ ተሰወረች። ቅዱስ ዞሲማስም በጉልበቱ ተንበርክኮ ቅድስት ማርያም ቆማበት በነበረው ቦታ ላይ ሰግዶ ይህንን ሁሉ ላሳየውና ላደረገለት ለፈጣሪው ምስጋናን አቀረበ። በበረሃው ውስጥ ተጉዞ መነኮሳቱ ወደ ገዳማቸው በሚመለሱበት ዕለት እርሱም በዚያው ቀን ከገዳሙ ደረሰ። ያየውን ሁሉ ዓመቱን ሙሉ ለማንም ሳይናገር ኖረ። ሆኖም የዚህችን ባህታዊት ገጽ ለማየት ሌላ ዕድል ይሰጠው ዘንድ እግዚአብሔርን በጸሎት ይለምን ነበር። ያ ዓመት ለቅዱስ ዞሲማስ በጣም ረዘመበት። ዓመቱ ቢቻል ኖሮ ወደ አንድ ቀን ቢያጥርለት ናፈቀ። ቀናት አልፈው አብይ ጾም ሲገባ እንደ ገዳሙ ሥርዓት የገዳሙ መነኮሳት የሚያደርሱትን ጸሎት አድርሰው መዝሙር እየዘመሩ ሁሉም ወደ በረሃው ሄዱ። ቅዱስ ዞሲማስ ብቻ በጣም ስለታመመ ቀረ። ቅድስቲቷ መሄድ ብትፈልግም አትችልም ያለችውን አስታወሰ። ከብዙ ቀናት በኋላ ከሕመሙ አገገመ። መነኮሳቱ ወደ ገዳማቸው ከተመለሱ በኋላ የጸሎተ ሐሙስ ዕለት እንደነገረችው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ይዞ እንዲሁም ትንሽ ቴምርና የተቀቀለ ምስር ይዞ በነገረችው ቦታ በዮርዳኖስ ወንዝ ዳርቻ ሄዶ የዚያችን ቅድስት መምጣት እየጠበቀ ተቀመጠ። ለብዙ ጊዜ ከተቀመጠ በኋላ ምናልባት የእኔ ለዚህ ጸጋ አለመብቃት አስቀርቷት እንዳይሆን ወይም መጥታ አጥታኝ ተመልሳ ሄዳ እንዳይሆን በሚል ሐሳብ በእጅጉ በተጨነቀ ጊዜ ጌታዬ ሆይ፣ አንድ ጊዜ እንዳይ የፈቀድክልኝን አሁንም በኃጢአቴ ምክንያት አትከልክለኝ በማለት የዚህችን ቅድስት ባህታዊት ገጽ በእርሱ ፈቃድ ያሳየው ዘንድ ወደ እግዚአብሔር ጸለየ። ሌላ ሐሳብም መጣበት። ብትመጣስ? ጀልባ የለም፣ የማይገባኝ ወደ ሆንኩ ወደ እኔ ትመጣ ዘንድ ዮርዳኖስን እንዴት ትሻገራለች? አለ። እንዲህ ሲያስብ ሳለ ቅድስቲቷ በዮርዳኖስ ማዶ በሌላኛው ገጽ ቆማ አያት። እርሱም ተነስቶ እግዚአብሔርን ማመስገንና መደሰት ጀመረ። ነገር ግን አሁንም ዮርዳኖስን እንዴት እንደምትሻገር አስጨነቀው። ወዲያውም በዮርዳኖስ ውሃ ላይ በመስቀል ምልክት ካማተበች በኋላ ሌሊቱ ጨረቃ የነበረበት ሌሊት ነበር። በቀጥታ ወደ ውሃው ገብታ በውሃው ላይ እየተራመደች ወደ እርሱ መምጣት ጀመረች። እርሱም ሊሰግድላት ባለ ጊዜ በውሃው ላይ እየተራመደች እያለ
አባት ዞሲማስ ሆይ፣ ምን እያደረግክ ነው? አንተ የክርስቶስን ቅዱስ ምስጢር ይዘሃል እኮ
አለችው። እርሱም ለቃሏ ታዘዘ። እንዲህ ባለ ሁኔታ ዮርዳኖስን ተሻግራ ከወንዙ ዳር ስትደርስ
አባት ሆይ ባርከኝ
አለችው። ካየው ድንቅ ነገር የተነሳ በታላቅ መገረምና መደነቅ ሆኖ በመፍራትና በመንቀጥቀጥ እንዲህ ሲል መለሰላት። እግዚአብሔር እኛ ራሳችንን ንጹሕ ስናደርግ እርሱን እንደምንመስል የተናገረውና ተስፋ የሰጠን ነገር በእርግጥም እውነት ነው። በዚህ ውስጥ እኔን ባሪያህን ምን ያህል ከፍጹምነት የራቅኩ መሆኔን ያሳየኸኝ አምላኬ ኢየሱስ ክርስቶስ ሆይ ክብር ላንተ ይሁን አለ። ቅድስት ማርያም ግብፃዊትም ከቅዱስ ዞሲማስ እጅ ቅዱስ ምስጢርን ተቀበለች። ከቅዱሱ ምስጢር ከተቀበለች በኋላ እጆቿን ወደ ሰማይ አንስታ የእፎይታ መግለጫ በሆነ እንባ ሆና
ጌታዬ ሆይ፣ እነሆ ባሪያህን እንደ ቃልህ አሰናብታት፣ ዓይኖቼ ማዳንህን አይተዋልና
አለች። ወደ ቅዱስ ዞሲማስም ተመልክታ
አባቴ ሆይ፣ ከይቅርታ ጋር ሌላም አንድ ነገር ላስቸግርህ ነው። አሁን ወደ ገዳምህ በሰላም ተመለስ፣ የእግዚአብሔር ቸርነትም ይጠብቅህ። በሚመጣው ዓመት መጀመሪያ ወዳገኘኸኝ ቦታ ተመልሰህና በዚያ እንደገና ታየኛለህ። የእግዚአብሔር ፈቃድ እንዲህ ነውና
አለችው። እርሱም እኔ ያንቺን አርአያነት ተከትዬ ወደ በረሃው ለመግባት እናፍቃለሁ አላት። ከዚያም ያመጣላትን ትንሽ የሚቀመስ ነገር እንድትቀምስ ጠየቃት። እርሷም ምስሩን በጣቶቿ ጫፍ ነካችና ሦስት ፍሬዎችን ወስዳ በአፏ አደረገችና
የእግዚአብሔር ጸጋ ነፍስን በንጽህና መጠበቅ በቂ ነው
አለች። እንዲጸልይላትም ጠየቀችው። እርሱም ከቅድስቷ እግር በመውደቅ ስለ ቤተ ክርስቲያንና ስለ ሕዝቡ ሁሉ እንድትጸልይ በመማጸን በእንባ ሆኖ ከእርሷ በመለየቱ እያዘነ ሊመለስ ተነሳ። እርሷም በዮርዳኖስ ወንዝ ላይ ካማተበች በኋላ ወደ እርሱ ስትመለስ እንዳደረገችው በውሃው ላይ በእግሯ እየተራመደች ተሻገረች። ከዚያም በበረሃው ተሰወረች። እርሱም በመለየቱ ቢያዝንም ድጋሜ ያገኛት ዘንድ እግዚአብሔር ስላበቃው ባየው ነገር ደስ እያለው ተመለሰ። ነገር ግን ቅድስቲቷን ስሟን ሳይጠይቃት በመቅረቱ ራሱን ወቀሰ። ይህንን በሚቀጥለው ዓመት ለማድረግም ወሰነ። ሌላ ዓመት ባለፈ ጊዜ እንደገና ወደ በረሃው ሄደ። ከተባለው ቦታም ደረሰ። ነገር ግን ምንም የሚታይ ነገር የለም። ዓይኖቹን ወደ ሰማይ አንስቶ ጌታ ሆይ፣ በበረሃው ውስጥ የሰወርካትን የከበረች መዝገብህን አሳየኝ። በሥጋ ያለችውን መልአክ ዓለሙ ሁሉ መጠኗ የማይሆነውን እርሷን አሳየኝ በማለት ጸለየ። ወዲያውም ያረፈ ሰውነቷን በአሸዋ ላይ ወድቆ አየ። ቅዱስ ዞሲማስም በጣም አዘነና በጎኗ ተንበርክኮ ለረጅም ጊዜ እያለቀሰ ለዚህ ጊዜ እንደሚገባ ጸሎት ጸለየ። እንዲህ ሲል ያስብ ጀመር።
የዚህችን ቅድስት ሰውነት መቅበር አለብኝ ወይስ ይህ ፈቃዷ አይሆን ይሆን? እንዲህ ሲያወጣና ሲያወርድ ሳለ በአሸዋ ላይ በራሷ አጠገብ እንዲህ የሚል ጽሑፍ አየ። አባቴ
አባት ዞሲማስ ሆይ፣ በጸሎተ ሐሙስ ማታ ከቅዱስ ሚስጥር ከተቀበልኩ በኋላ ወደ አምላኬ ሄጃለሁ። የደካማይቱ የማርያምን ሥጋ በዚህ ቦታ ቅበረው፣ አፈር ወደ አፈር ይመለስ ዘንድ ስለ እኔም ጸልይልኝ
ይላል ጽሑፉ። ቅድስት ማርያም ግብፃዊት ያረፈችው ሚያዝያ 6 ቀን በ522 ዓመተ ምህረት ነው። ጽሑፉን አንብቦ የቅድስቲቱን ስም በማወቁም ቅዱስ ዞሲማስ ደስ አለው። እንዲሁም በዮርዳኖስ ወንዝ ዳር ቅዱስ ቁርባን እንደተቀበለች ወዲያውኑ በዚያኑ ዕለት ወዳረፈችበት ወደዚያ ቦታ እንደደረሰችም ተረዳ። እርሱ ለመጓዝ 20 ቀናት የወሰደበትን ርቀት ቅድስት ማርያም ግን በአንድ ሰዓት ውስጥ ደርሳ በዚያው ዕለት ወዲያውኑ ነፍሷን በእግዚአብሔር እጅ ሰጥታ ነበር። ቅዱስ ዞሲማስ ባለፈው ዓመት ከቅዱስ ቁርባን ምስጢር ከተካፈለች በኋላ በዚያኑ ቀንና ሰዓት እዚህ ቦታ በመድረሷና በማረፏ ሥጋዋም ዓመቱን ሙሉ ምንም ሳይለወጥ በመቆየቱ ተደነቀ። ቅዱስ ዞሲማስም ሊቀብር ተነሳ። በዚህ ጊዜ ከጫካው አንበሳ መጣና እግሮቿን ከላሰ በኋላ ለመቃብር የሚበቃ ጉድጓድ ቆፈረ። አባት ዞሲማስም ለሁሉም ትጸልይ ዘንድ እየተማጸነ እግሮቿን በእንባው አጠበ። ከዚያም ሥጋዋን በአፈር ሸፈነ። አንበሳውም ወደ ጫካው ሄደ። ቅዱስ ዞሲማስም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን እያመሰገነ ወደ ገዳሙ ተመለሰ። ከገዳሙ ሲደርስም ለሁሉም መነኮሳት ሁሉንም ነገር ነገራቸው። እነርሱም የእግዚአብሔርን ድንቅ ተአምራት ሲሰሙ አደነቁ። የቅድስቲቷን ዜና ሕይወትና ገድልም በታላቅ አክብሮትና ፍቅር በማዘከርና በማሰብ ጠበቁ። አበምኔት ዮሐንስም ቅድስት ማርያም አስቀድማ ለአባ ዞሲማስ እንደነገረችው በገዳሙ ውስጥ ብዙ ነገሮች ተበላሽተው አገኘ። እርሱም በእግዚአብሔር እርዳታ ሁሉንም ነገር አስተካከለ። ቅዱስ ዞሲማስም በዚያው ገዳም ውስጥ ወደ 100 ዓመት ገደማ ኖሮ አረፈ። ወደ ዘላለም ሕይወትም ሄደ። ይህን የቅድስት ማርያም ግብፃዊትን ገድል የጻፈው ቅዱስ ሳፍሮኒዮስ የተባለ የኢየሩሳሌም ጳጳስ ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዛሬው መርሃ ግብር ስለዚህች ቅድስት ታሪክና ስለ ካህኑ የሚተርክ ነበር። ከትረካው ጋር ዘርአብሩክ ነበርኩ። ሰላም ሁኑ።